እግዚአብሔር ሰውን ሲፈጥረው ከትዳር በፊት የሰጠው አምስት መሰረታዊ ነገሮች አሉ። አምስት መሰረታዊ ነገሮች አሉ። So የመጀመሪያው እግዚአብሔር አምላክ በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው እዚያ አኖረው። እዚህ ጋር ምን ያሳየናል? ቦታ ተሰጠው። አንድ ሰው የፍቅር ግንኙነት ውስጥ ከመግባቱ በፊት physical ቦታ ቢኖረው መልካም ነው። መጀመሪያ አንተ የምትኖርበት፣ ራስን define ያደረግክበት ቦታ ያስፈልግሃል። የፍቅር ግንኙነት ውስጥ ከመግባት በፊት ሰው obsessed ላለመሆን ማለት ነው። ሁለተኛው
እነዛ ቦታዎች፣ ቆይ፣ አሁን ወደ ሁለተኛው ከመግባት በፊት እነዛ ቦታዎች ለራስ የምትሰጠው ግምትንም ያጠቃልላል።
Of course.
እሷም ስትመጣ ለእሷም የምታዘጋጅላትንም ቦታ ያጠቃልላል።
Exactly። መጀመሪያ ምን አልኩ? ፍቅር ማካፈል ነው፣ መስጠት ነው። So አንተ ሊኖርህ ይገባል። እሱን ነው እያወራ ያለው። ቦታ ሊኖር ይገባል። እኔ እዚህ ውስጥ ነው የምኖረው። Culture አለ አይደለ? ሰው by the way ምንም ነገር ማድረግ ይችላል፣ ግን limited ያልሆነ ብቃት limited በሆነ እድሜ የተሰጠን የሰው ልጅ ማለት ይሄ ነው። Limit የለንም፣ ግን እድሜያችን ግን limit ያደርገናል። ሁሉን ነገር ላድርግ ብትል ባካኝ ነው የምትሆነው፣ የባከነ nobody ነው የምትሆነው። ገባህ አይደለ? እኔ ዛሬ ተነስቼ ኢንጂነር ልሁን እችላለሁ፣ መግባት እችላለሁ። ገባህ? ከአምስተኛ ክፍልም ቢሆን ሄጄ መግባት እችላለሁ። ከ12ኛ ክፍልም ቢሆን መግባት እችላለሁ። Okay፣ ኢንጂነር ዲግሪ ከኖረኝ በኋላ አይ በቃ ዶክተር ነው የምሆነው ካልኩ እችላለሁ። ወደኋላ መመለስ ነው። ግን ምን ይገድበኛል? ጊዜ የሚባል ነገር ይገድብ። So ራስህን discover ማድረግ አለብህ። እኔ ሳሚ ይሄ ነው። So እዛ ውስጥ አንድ ቦታ ላይ focus ስታደርግ success ታገኛለህ። አስተሳሰብም እንደዚህ ነው። አስር የምትቀያየረው መሆን የለበትም። መማር፣ መሻሻል፣ ማደግ፣ መለወጥ በጣም መሰረታዊ ነገር ነው። ግን ራስን discover የምታደርግበትን፣ እኔ እንዲህ ነኝ የምትልበትን ነገር ደግሞ በጣም መሰረታዊና አስፈላጊ ነገር ነው። So ያ place mind የአእምሮ ቦታ ያስፈልግሃል። በቃ ራስን discover የምታደርግ፣ ማንም ሰው የፍቅር ግንኙነት ውስጥ ከመግባቱ በፊት at least ወዴት እንደሚሄድ ማወቅ አለበት። አይደለ? እኔ ከዚህ ተነስቼ ፒያሳ መሄድ ብፈልግና አንተ ከዚህ ተነስተህ ሰሚት መሄድ ብትፈልግ አንድ ታክሲ ልንሳፈር እንችላለን?
በአንድ ታክሲ አንሄድም።
በአንድ ታክሲ አንሄድም። መንገዳችን የተለያየ ነው። የፍቅር ግንኙነት እንዲህ ነው። At least destination ኣችን ይሄ የምንደርስበት ቦታ እንኳን ተመሳሳይ exact ባይሆን at least አንድ ሰፈር መሆን አለበት። የፍቅር ግንኙነት ማለት እንደዛ ነው። ያለበለዚያ ወደዛና ወደዚህ ስትጓተት መድረስ የምትፈልግበት ቦታ ሳትደርስ ነው የምትቆመው። So ራስን discover ያደረክበት፣ ወዴት እንደምትሄድ የምታውቅ፣ ቦታህን የምታውቅ ሰው መሆን አለበት የፍቅር ግንኙነት ውስጥ ከመግባት በፊት። ይሄ መሰረታዊ ነገር ነው። አንድ።
እሺ፣ ሁለተኛው?
ሁለተኛው አቅርቦት። አቅርቦት ማለት የምትኖርበት ሀሳብ፣ ገንዘብ፣ አላማ፣ እነዚህ ነገሮች መሰረታዊ ናቸው። አቅርቦት ናቸው። አሁን ለምሳሌ የፍቅር ግንኙነት ውስጥ ሰው ስታመጣ እንዳልኩ ነው። የፍቅር ግንኙነት romantic አድርገው ማሰብ ልክ አይደለም። በፍቅር ግንኙነት ውስጥ romantic አለ እንጂ መሰረቱ እሱ አይደለም ብዬ ቅድም ያልኩ ለዚህ ነው። ኃላፊነት ነው። የሰውን ልጅ ህይወት ነው ይዘህ የምትመራው። ሰው ራስን የምታካፍል ከሆነ ምን አይነት አላማ ነው የምታካፍለው? ምንድነው vision ህን share የምታደርገው? So ያ vision አቅርቦት ያስፈልግሃል። ተረዳኸኝ አይደለ? These days ገንዘብ ግድ ነው። ገንዘብ ያስፈልግሃል። ገባህ አይደለ? Make ማድረግ አለብህ። So አቅርቦት ደግሞ ሁለተኛው በጣም መሰረታዊ ነገር ነው። Obsessed እንዳትሆን። ሶስተኛ፣ እሺ፣ ሶስተኛ ደግሞ አላማ። ሶስተኛ ደግሞ ለምን የተፈጠርክበት አላማ ያስፈልግሃል። የፍቅር ግንኙነት እስከ መግባት በፊት አቅርቦት ያስፈልግሃል፣ ቦታ ያስፈልግሃል። ከዛ ደግሞ እዚህ ምድር ላይ የመጣው ምን ልትሰራ ነው? ዘፍጥረት 2 ላይ፣ በጣም ረዥም አይደለም፣ ትንሽ ነው። እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው ይላል። ቦታ ሰጠው።
እሱ አንደኛው ነው።
እሱ አንደኛው ነው። ይሄ ሁሉ እንግዲህ ሚስት ከመምጣቷ በፊት ነው። ከዛን እግዚአብሔር አምላክም ለማየት ደስ የሚያሰኘው ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወት ዛፍ መልካምና ክፉን የምታውቅበት ዛፍ አበቀለ ይላል። ያኖረህ ቦታ ላይ የምትበላውን ነገር ሰጠህ። ገባህ አይደለ? ለመኖር የሚያስፈልግህን ነገር ሰጠህ። ከዛን የተወሰነ ቁጥር ዘልና አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክን ሰውን ወስዶ፣ መጀመሪያም ቦታ ሰጥተዋል፣ ግን እዚህ ጋር ድጋሚ ጠቀሰው። ለምንድን ነው ስትል እግዚአብሔር አምላክም ወስዶ ሰውን ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። So አላማ ሰጠው። Okay፣ እዚህ ውስጥ የምትኖረው ኤደንን ልታበጃት ልትጠብቃት ነው። So አንተ እዛ ቦታ ላይ leader ነህ። ገባህ አይደለ? በቃ ያለህበት የፈጠርከው mental status ላይ በቃ እኔ ይሄ ነኝ ባልከው ቦታ ላይ አንተ leader ነህ። መጠበቅ አለብህ፣ ማበጀት አለብህ። ስንተኛ ነገር? ኃላፊነት ሲሰጥህ ሶስተኛ ነገር። ከዛ ደግሞ አራተኛ ነገር ላሳይህ። እግዚአብሔር አምላክም ሰው እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ትሞታለህ አለው። ህግ ደግሞ ሰጠው። የሰው ልጅ ቅድም ብያለሁ፣ unlimited የሆነ ብቃት limited በሆነ እድሜ ሰጥተናል። So limitation በጣም ወሳኝ ነው። By the way አሁን ለምሳሌ ሰዎች sexual ነገር ሲያደርጉ sexual ን ነገር unlimited አድርገህ ልትለጥጠው ትችላለህ። ከተፈጥሮውም ከተፈጥሮ ውጪም ከህጉም ከህጉም ውጭም ልታደርገው ትችላለህ። እርካታ እስከ የትም ጥግ ሊሄድ ይችላል። ገደብ ግን አለ። Okay፣ እኔ ከ10 ሰው ጋር መውጣት እችላለሁ፣ ግን በቃ እኔ ከሚስቴ ጋር ነው የምኖረው። በቃ ከአንድ ገደብ ነው። So like ሰው ህግ ያስፈልገዋል። So እኔ ይሄንን አደርጋለሁ፣ ይሄንን አላደርግም የሚል አቋም ሰው እኮ አሁን ለምሳሌ አንድ royal family፣ ሌላም ጊዜ አውርቻታለሁ ይህችን ነገር፣ royal family ስትሆን ሻይ ቤት ገብተህ መብላት አትችልም። ገንዘቡ አጥሮ ሆኖ ማትበላው አይደለም። በቃ ማንነትህን የሚመጥንህን ነገር አደርጋለሁ፣ አላደርግም። ሰው relationship ውስጥ ከመግባቱ በፊት አራተኛ ምን ያስፈልገዋል? አራተኛ ላይ ደረስን አይደለ? ህግ ይፈልጋል።
ህግ ነው።
ህግ ይፈልጋል። Thank you. So ሌላው አምስተኛው ደግሞ ምንድን ነው? አጭር ስለሆነ ልጨርስልህ። እግዚአብሔርም አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት አለና አልፈጠረለትም። አምስተኛ መሰረታዊ ነገር ሰጠው። ከዛ በፊት ዝቅ ብለህ ስታነብ እግዚአብሔር አምላክም በምድር አራዊት፣ በሰማይ ወፎች ሁሉ ከመሬትን አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳምም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ እንደ ስሙ ጠራው፣ ስሙ ያው ሆነ ይላል። አሁን እዚህ ጋር ደግሞ የሚያሳየን authority ነው። አንተ ስም የምታወጣለት own የምታደርገውን ነገር ነው። ገባህ አይደለ? እኔ ተነስቼ ዛሬ አይ ቢኒ ነህ አልልህም፣ የለኝም ስልጣን። ቤተሰብህ እንዳለ፣ ገባህ አይደለ? ቤተሰብን ያወጣልህ ሰው በአንተ ላይ እስክታደግ፣ ራሴን ችያለሁ እስክትል ድረስ ስልጣን ያለው ቤተሰብ። Ownership ነው ስም ማውጣት። Symbolic አድርጎ እያሳየን ያለው። So በህይወት ላይ አንተን የሚመራ ማን ነው? አሁን ለምሳሌ kid ኦች ለምንድን ነው relationship ውስጥ አትግቡ ብዬ የምመክረው? በራሳቸው ስልጣን የላቸውም። በራሳቸው ላይ ኃላፊነት የላቸውም። They own nothing በህይወታቸው። በህይወት ያለውን ንብረትህን የምትቆጣጠረው አንተ ነህ። ህይወትህን የምትቆጣጠረው አንተ ነህ። ብዙ ሰው ሱስ ነው የሚቆጣጠረው ህይወቱን። ራስህን መቆጣጠር ትችላለህ። Own ታደርገዋለህ ራስህን፣ መንገድን own ታደርጋለህ። Authority የሚኖርህ ownership ላይ ነው። So leader ለመሆን፣ ቤትህ ውስጥ ራስ ለመሆንም owner፣ ይሄ own የምታደርገው ነገር ወይም ደግሞ ገዢነት ያስፈልጋል። So እነዚህ አምስት ነገሮች የፍቅር ግንኙነት ውስጥ ከመግባቱ በፊት ማንኛውም ሰው ያስፈልገዋል ብዬ አምናለሁ። ወይም ደግሞ ትዳር ውስጥ ከመግባቱ በፊት።
አንድ አምስቱን እንድገማቸው፣ ዋና ዋናዎቹ።
ቦታ፣ የሀሳብ በለው የ physical በለው ቦታ ያስፈልግሃል።
የመጀመሪያ?
አቅርቦት ያስፈልግሃል። የምትኖርበት ነገር ገንዘብ ሊሆን ይችላል። ተረዳኸኝ አይደለ? ሰው አላማ ያስፈልግሃል። ምንድን ነው የምታደርገው እዚህ ምድር ላይ መጥተሃል። Okay፣ አግብተሃል። ምንድን ነው የምታደርገው? አላማህ ምንድን ነው? ለትዳር ያለ አላማ ምንድን ነው? አላማ ወይም ደግሞ ስራ ያስፈልግሃል። ከዛን ደግሞ አራተኛው ምንድን ነው ያሳየን? ህግ ይፈልጋል የሰው ልጅ። በቃ ይሄ እናደርጋለሁ፣ ይሄን አላደርግም የሚለው ነገር ያስፈልገዋል። ሶስተኛ ደግሞ ስልጣን፣ at least በህይወቱ ላይ ስልጣን መኖር ያለበት። ስንት ሰው ነው በሰው የሚመራው?
በጣም ብዙ።
እንዴት ብለው ነው አንተ ራስህ ላይ ስልጣን ሳይኖርህ እንዴት ነው ራስ ነኝ የምትለው? አይሆንም። So እነዚህ አምስቱ ነገሮች መሰረታዊ ካሉ በጣም ደስተኛ ነህ። By the way አዳምን እግዚአብሔር ነው ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እንጂ አይ ሚስት እፈልጋለሁ አላለም። ሙሉ ነው በቃ purpose አለው፣ ይኖራል፣ ሙሉ ነው። በቃ እሱ ሙሉ ነው። ግን እግዚአብሔር ነው ያየለት መልካም አይደለም። So ለምን የምትኖረውን ኑሮ share የምታደርግለት ሰው ያስፈልጋል። So ፍቅር ምንድን ነው? እዚህ ጋር የተሞላኸውን ሙሉ ማንነትን share የምታደርግበት ቦታ ነው። So ሰዎች ፍቅርን romantic አድርገው እኔ ያለ እሷ መኖር አልፈልግም፣ አልችልም፣ እሷ ከሌለች ህይወቴ ጨለማ ነው ምናምን ሲባል ይሄ ሰውዬ አፍቃሪ ሳይሆን በሽተኛ ነው። አንተ የምትፈልገው የሚያስፈልግህ፣ የምሬን እኮ ነው። ሰው ሙሉ ሳይሆን የፍቅር ግንኙነት ውስጥ ገባ ማለት አጋር አገኘ ሳይሆን ሐኪም አገኘ ነው። So የራሱን ጉድለት፣ የራሱን በሽታ፣ ለራሱ የሚሰማውን የጎሮሎነት ስሜት የሰውን ህይወት በመጎተት ባረለ ያንን ቀዳዳውን ለመሙላት ነው የሚሞክረው። So ይሄ የታመመ ፍቅር ይባላል። ወይም ደግሞ ታማሚ እንጂ አፍቃሪ አይደለም።
ስለዚህ ሕክምና ነው።
አዎ፣ አልሰማም፣ እኔ ያላንቺ አይሆንልኝ ምናምን፣ እኔም እያውቃለሁ። ያ ጎዶሎነትህን ራስን መሙላት ያለብህ ከዚህ በፊት። ፍቅር ውስጥ ፍቅር ማፍቀር አይችልም ሙሉ ያልሆነ ሰው። ሙሉ ያልሆነ ሰው needy ነው፣ ፈላጊ ነው፣ ተጠሚ ነው። ፍቅር ደግሞ መጠማት፣ መፈለግ፣ መስጠት ነው፣ ማካፈል ነው። So Household ኣችን መስተካከል ካለበት፣ ትዳራችን መስተካከል ካለበት፣ የኛ generation ጥሩ ትዳር መመስረት ካለበት ወንዶች ሙሉ መሆን አለባቸው። ተረዳኸኝ አይደለ? አሁን እኮ ነው መጥተው በቃ እኩል እኩል 50-50 ብሎ ነገር ኃላፊነት አለብን። At least ራሳችንን ያለማንም ሰው መቼ ነው ትክክለኛ የፍቅር ግንኙነት ውስጥ ወይም ደግሞ ትክክለኛ የማግባት ጊዜው የሚደርሰው? ማለት ያለማንም ደስተኛ ሆኖ መኖር የሚችል ጊዜ፣ ያን ጊዜ ለፍቅር ግንኙነት ለትዳር ዝግጁ ነው።
ስለዚህ የፍቅር ግንኙነት 50-50 ነው?
አይደለም።
100-0?
100-0፣ 100-100 ነው። 100-100 ነው።
100-100።
100-100 ነው። So I think clear ያደረግኩት ይመስለኛል እዚህ ጋር ያለውን ነገር። እና ብዙዎቻችን፣ በጣም ብዙዎቻችን በሽተኛ ነን፣ አፍቃሪ አይደለን። እውነት እኔ አሁን በቃ ምንም ልረዳችሁ አልችልም። እውነቱ ይሄ ነው። ወደ context ኡ መልሰን ስናየው ብዙዎቻችን needy ነን አይደለ? በቃ ለምንድን ነው ዛሬ አርፍደሽ የተነሳሽው? እኔ እኮ ያላንቺ ቀኔ መጀመር አልችልም፣ ምግብ መብላት አቃተኝ። No, that's not ፍቅር አይደለም ይሄ። ፍቅር አይደለም። So አንተ ለራስህ ጥሩ ነገር እንዲሰማህ okay ያቺን የመሰለች ቆንጆ ሴት ወዳኛለች የሚል መልእክት ለልብህ እየነገርከው ነው ያለው። ለምንድን ነው ሰዎች በጣም የሚሞቱላትን ሰው በጣም ብዙ ሰው የሚፈልጋት? Okay፣ እነሱ ለራሳቸው ያ ተመሳሳይ ስሜት ስለማይሰማቸው፣ ሰነፍ ስለሆነ ብዙ ሰው ለራሱ ገባህ worth የሆነ ማንነት መፍጠር ስለሚያቅተው በጣም ሰዎች ዘንድ ጥሩ የምትባለዋን ሰው በገንዘብ በሆነ ነገር ማርከው የራሳቸው አድርገው ገባህ ትንቅንቅ ውስጥ ይገባሉ። በቃ አንዳንድ ሰዎች የለም የኔ ካልሆንሽ አሲድ ነው የምደፋብሽ፣ የኔ ካልሆንሽ no፣ እንደዛ ብሎ ነገር የለም። ፍቅር ማካፈል ነው። ማታካፍለው ነገር ከሌለ በሽተኛ ነህ። ሕክምና ነው የምትፈልገው። በቃ that's it።